ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር እግዚአብሔር ይመስገን። እኔ ጋር የበዛው ሰላም እናንተ ጋር ይብዛ። እንዲሁም አዳዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቤተሰቤ እንደምትቀላቀሉ በተስፋ እጠይቃለሁኝ። እንዲሁም ደግሞ ለሀገራችን ቸሩ መድኃኔዓለም ለሀገራችን ሰላሙን ያወርድልን፣ ፍቅሩን ያወርድልን፣ አንድነታችን ያብዛልን እላለሁኝ። እንዲሁም የተራቡት የተጠሙት ጠጥተው፣ የተራቡት በልተው፣ የታረዙት ለብሰው፣ የተሰደዱትም ወደ ቀያቸው ተመልሰው ወደ ሀገራቸው ወደ እናት ሀገራቸው ተመልሰው የሚኖሩበት በሰላም የሚኖሩበት ያደርግልን። እና ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ የመጣሁበት መልእክት ለማስተላለፍ ነው። መልእክቴ ምንድን ነው? በየአረብ አገራት የምትኖሩ ሰዎች ራሳችሁን እንደምትጠነቀቁ እኔ ተስፋ አለኝ። እንግዲህ በእኔ በኩል ያላችሁ ይሄንን መልእክት ያልሰማችሁ በማይሆን ነገር የምትሳተፉ ሰዎች ይሄን ቪዲዮ በስነ ስርዓት አዳምጣችሁ ራሳችሁን እንድትጠብቁ እላለሁ። ከዚህም በፊት ምን እንደሆነ ታውቃላችሁ። እንግዲህ በነገራችን ላይ በዱባይ አብዛኛው በዱባይ ኤሜሬት የምትኖሩ ሰዎች እህት ወንድሞቼ ኢትዮጵያን በተመለከተ የማይሆን ነገር የምትናገሩ እንዲሁም ደግሞ የኢትዮጵያን ፕሬዚዳንት የተመለከተ ወይም ፕሬዚዳንት ወይም ደግሞ የኢትዮጵያን መንግስት በተመለከተ አንዳንድ ነገሮች የምትናገሩ ሰዎች ምንም አይነት እንትን የላቸውም ማለት ነው። ምንም አይነት ማሳለፍ የላቸውም ማለት ነው። የዱባይ መንግስት ታውቁታላችሁ። የዱባይ ፕሬዚዳንት ምንም አይነት ቀልድ እንደማያውቅ ታውቁታላችሁ። እንዲሁም ደግሞ በሳውዲም ያላችሁ ከዚህም በፊት የሳውዲ አረቢያ ላይ ያሉ እህቶቻችን ምን ላይ እንዳሉ ወንድሞቻችንም ሕፃናትም አባትም እናትም ሳይቀር በእስር ቤት ምን እየሆኑ እንዳሉ ይሄንን ታውቃላችሁ፣ እናውቃለን። ሁላችንም እያለቀስን ነው። ሁላችንም ፍትህ እያለን እየጮህን ነው ማለት ነው። ግን እነሱ ሳይወጡ እናንተ በማይሆን ቃላት እየተናገራችሁ ይሄን የነፃ ሚዲያ አገኘን ብላችሁ በጣም በቃ ከህግ ወጥ የምትናገሩ ሰዎች ካላችሁ እራሳችሁን እንድትጠብቁ እራሳችሁን እንድትጠነቀቁ እላለሁኝ። ይሄንን በእኔ በኩል በእኔ ስር ያላችሁ በቻናሌ ስር ያላችሁ ሁላችሁም ይሄንን መልእክት የሰማችሁ ሁላችሁም በየራሳችሁ ቻናል ስር ላለው አንድ እህት ማትረፍ ማለት ቀላል አይደለም፣ ወይም ደግሞ አንድ ወንድም ማትረፍ ቀላል ማለት አይደለም። ስለዚህ አንድ ሰው መልካም እስቲ ሌላ ቀርቶ ማለት ነው እስቲ ለመልካምነት እንንቀሳቀስ፣ መልካምን ስራ ለመስራት እንንቀሳቀስ ማለት ነው። በነገራችን ላይ ማለት ነው አሁን በተፈጠረው ሁኔታ ላይ ሁላችሁም ማለት ነው ይሄ ነው ይሄ ነው አከሌ አከሌ ነው ልላችሁ አልችልም። በፖለቲካ ስራ ላይ እየተሳተፋችሁ ያላችሁ ሰዎች ራሳችሁን እንድትጠብቁ በጣም መወዳችሁ ማከብራችሁ ውስጡ አላችሁ ማለት ነው። ዛሬ አገኘን ብላችሁ የፈለጋችሁን ተናግራችሁ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ እያላችሁ የማይሆን ነገር ውስጥ ስትገቡ ያ የሰራችሁት ነገር ራሱ ለእናንተ አይሆንም ማለት ነው። ለእናንተ አይጠቅማችሁም። ስለዚህ መጠቀም ያለባችሁ እራሳችሁን አድናችሁ ሰውንም ደግሞ ከአንድ እንትን ላይ ከአንድ አደጋ ላይ አንድን ሰው ማዳን ማለት ቀላል አይደለም። እኔ እዚህ ጋር መመክራችሁ እንደኔ እኔም ልትንቁኝም ትችላላችሁ። ሁሌም የምናገረው ነው ይሄ ማለት ነው። ልትንቁኝም ትችላላችሁ፣ ግን እኔ ይሄ መልካም ነው፣ ያስተምራል፣ ጥሩ ነገር ነው የምለውን በየአይነት በተለያየ እንትን በተለያየ ስራ በቻናሌ ላይ አወርደዋለሁ። የተማረበት እሰየው ነው፣ ያልተማረበት ምንም ማድረግ አልችልም ማለት ነው። እኔ የገባኝን ለሚገባው አስረዳለሁ ማለት ነው። እና አሁንም እንድትጠነቀቁ የምፈልገው ምንድን ነው፣ በተለይ በተለይ በዱባይ ኤሜሬት ውስጥ ያላችሁ ልጆች የኢትዮጵያን ፕሬዚዳንት ወይም ደግሞ የኢትዮጵያን አስተዳዳሪ የነካ ሀገሩን የነካ የምትሳተፉ በዚህ በፖለቲካም ሆነ ሀገራችሁንም ሆነ እንዲሁም ደግሞ የተለያየ ቃላቶች የማይናገሩ ቃላቶች የምትናገሩ ሰዎች ራሳችሁን ተጠንቀቁ። ሌላ አገር ያሉት እንኳን የራሳቸውን የኢትዮጵያን ፓስፖርት ይዘው እንዲሁም ደግሞ የዛን ሀገር ፓስፖርት ይዘው ነው ማለት ነው ቢናገሩ ራሱ እነሱ ያምርባቸዋል። እነሱ ጋጦጥ ናቸው። በቃ እግዚአብሔር ይቅር በለኝ፣ እኔ መናገር የማልፈልገውን አልናገርም። ጋጦጥ ማለት ምን እንደሚናገር ምን ማድረግ እንዳለበት ራሱ ማቅ ማለት ነው። እዛ ሀገር ላይ አይኖራትም ዘላለሙን ማለት ነው። እዛ ቢኖርም ግን እዛ አይቀበርም። የሚቀበረው አገሩ ነው። እዚህ ጋር ምንድን ነው፣ እኛ ስንኖር ኢትዮጵያዊ ሆነን ስንሞትም ኢትዮጵያ፣ ስማችን ኢትዮጵያ ነው፣ ኢትዮጵያ ነው። በቃ አለቀ። የትም ሀገር እንሙት፣ የትም ሀገር እንቀበር፣ ግን በኢትዮጵያነታችን ብቻ ነው የምንቀበረው። ይህንን ማወቅ አለብን ሁላችንም ማለት ነው። ዛሬ ትልቅ ሀገር ላይ ቁጭ ብሎ እሱ እንዳፈለገው ቢንቀሳቀስ፣ እሱ እንዳፈለገው ወይም እሱ እንዳፈለጋቸው ቢናገሩ፣ እኛ ግን አረብ ሀገራት ያለ ነው ዞሮ መግቢያችን እነሱ ዛሬ ከኢትዮጵያ አትገቡም ቢባሉ የሚመለሱት ወደዛ ነው። ግን ስማቸው ኢትዮጵያዊነታቸውን ይዘው ነው የሚንቀሳቀሱት። ደማቸው የኢትዮጵያ ደም ነው ማለት ነው። እና እነሱ በሚናገሩትና እነሱ በሚያደርጉት ድርጊት እኛ ከነሱ እያየን የእነሱን መድገም የለብንም። እነሱን ማስወገድ ነው ያለብን ማለት ነው። ከኛ ራሳችን ከጭንቅላታችን የማይሆን ነገር ሲያስተላልፉ እነሱን ልቦና እንዲሰጣቸው በጸሎት ማሰብ ወይም ደግሞ ለእነሱ በሚገባቸው መንገድ መናገር ነው። እነሱን እንደገና አንድ ቀን አንድ ሰው ሊማር ይችላል፣ ሊገባው ይችላል። አንድ ነገር ብዙ ጊዜ ስህተቶችን የሚሰራ በኋላ ላይ ግን ተስተካክሎ ከስህተቶቹ ተመልሶ ይቅርታ የሚጠይቅበት ሰዓት አለ አንዳንድ ሰው ማለት ነው። ስለዚህ ያን ሰዓት ደግሞ ይሄ ነገር የረፈደ ነው፣ ይቅርታው ራሱ ተቀባይነት አይኖረውም። ግን እኔ ወደ ስራዬ ወደ መልእክቴ ስመለስ ግን በጣም በጣም መጠንቀቅ ያለባችሁ በየአረብ ሀገራት ያላችሁ ቤተሰቦቼ እንዲሁም ደግሞ ተከታታዮቼ፣ በዚህ ቻናል ላይ የምትከታተሉ ሁላችሁም እናንተም በየራሳችሁ page ላይ በምታገኙት እንትን ላይ ሚዲያ ላይ ይሄንን እንድትናገሩ እንድታስተላልፉ በጥሞና ጠይቃለሁ ማለት ነው። በክብር ጠይቃችኋለሁ። እንዲሁም ደግሞ በሳውዲ አረቢያም ደግሞ አሁን ይቀጥላል ማለት ነው። ዱባይ ኤሜሬት ከዚህም በፊት በቤሩት ላይ down down ምናምን የሚል ነገር ሲናገሩ ነበር ማለት ነው። ይሄንን የምናጣ ሰዎች የለንም፣ ሁላችንም እናውቀዋለን። እና down down በሚል ሲናገሩ ዱባዮችም አለን ብለው እነሱም እኛም down down እንላለን ብለው ሲወጡ ማለት ነው ጥርግርግ አድርጎ ነው ክትት ያደረጋቸው ማለት ነው። ይሄንን ሁላችንም እናውቃለን። የዛሬ ዓመት ነው የዛሬ 2 ዓመት ነው እንደዚህ ይመስለኛል። የዛሬ 2 ዓመት ይሁን የዛሬ ዓመት ብቻ አላውቅም፣ ከኮረና በፊት ይመስለኛል። እና ያን ሰዓት እንግዲህ ሁልሽም ጭምድድ ብለሽ ወደ ሀገርሽ እንደገባሽ እጅ እግርሽን ልትሰሪ ነው። እኛ እዚህ ሀገር ላይ ስንመጣ ከሀገራችን ወጥተን ወንዝ ተሻግረን ባህር አልፈን ስንመጣ የተለየ ህይወት ለመኖር ወይንም ደግሞ ቤተሰቦቻችንን የተሻለ ህይወት ለማኖር እንዲሁም ደግሞ ልጆች ያለን ደግሞ ልጆቻችንን በደህና እና እንትን ባለ በተመቸ እኛ የራሳችንን እንትን ጊዜያችን አሳልፈን ቤተሰቦቻችንን በሰላምና በእንትን በደስታ እንዲኖሩ ነው እኛ አገራችን ለቀን የምንመጣው። ብዙዎቻችን ቤተሰብ የምንረዳለን፣ ብዙዎቻችን ልጆች ያለን አለን፣ ብዙዎቻችን ደግሞ እናት አባቶቻችን በእኛ ስር ያሉ አሉ። ስለዚህ እኛ የወጣንበትን አላማችን እንወቀው ማለት ነው። ውድና የተከበራችሁ የቻናል ተከታታዮች በእውነት ነው የምላችሁ፣ ሁላችንም ለወጣንበት አላማ እየረሳን ይሄን ነፃ ሚዲያ ስላገኘን ብቻ ከአፋችን ውስጥ የማይሆን ነገር እያወጣን ነገ የምናፍርበትን ነገር ማድረግ የለብንም። በፍጹም በቃ ማድረግ የለብንም። በእውነት ነው የምላችሁ። እና ይሄንን መልእክቴን እንግዲህ ለማስተላለፍ ነው ዛሬ የመጣሁት። የሰማችሁ እንግዲህ ይሄንን መልእክት የሰማችሁ share በማድረግ እየተባበራችሁ እናንተም በቻናላችሁም ቻናል ያላችሁ በቻናላችሁ፣ FB ያላችሁ በ FB ላይ እህት ወንድሞቻችሁን እንደምታድኑ ተስፋ አለኝ ማለት ነው። አንድን ሰው ማዳን ማለት ቀላል አይደለም። አንድን ሰው መመለስ ማለት ቀላል አይደለም። በጣም ብዙዎቹን እኔ እያየው ነው። በጣም በቃ እዚህ ጋር እስኪደርስ ድረስ ነው እያየው ያለሁት ማለት ነው። ህዝቡ መልካምን ነገር ሲሰራ የነበረ፣ ጥሩ ነገርን ሲሰራ የነበረ ዛሬ እይታ አጣው ብሎ በማይሆን ነገር ውስጥ የገቡት ሁሉንም እያየዋቸው ነው። በማይመለከታቸው ምኑንም ለማያውቁ ማለት ነው። ቦታው ላይ የሉም። እዛ ላይ ኖሮ መልካሙን ጥሩ መረጃ የሚሰጣቸው የሉም። ግን ዛሬ መልካም መረጃ መልካምን ሰበር ዜና እያላችሁ ሁላችሁም የምትገቡ አላችሁ ማለት ነው አላችሁና እናንተም አላችሁበት። ስለዚህ ይሄንን ነገር እንድታቆሙ በጥሞና ጠይቃችኋለሁ። ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ ላለው የቻናሌ ቤተሰቦች ደግሞ ይሄን መልእክት የሰማችሁ share፣ like እያደረጋችሁ ተባበሩ።
እህት ወንድሞቻችሁን አድኑ ማለት ነው። ስለዚህ ይሄንን የሰማችሁ መጠንቀቅ አለባችሁ። በቃ ጥንቃቄ፣ ትልቅ ጥንቃቄ ነው። ያው ምንም አይምርም። በተለይ የዱባይ ውስጥ ያላችሁ ይሄንን የዱባይን እንትን ስለምታውቁት ዱባይ ውስጥ የዱባይ ፕሬዚዳንት ምንም አይነት ቀልድ አያውቅም። በቃ ምንም ማለት ነው። በተለይ ደግሞ ኢትዮጵያን በጣም ይወዳታል። ይሄንን ማወቅ አለባችሁ። እውነት ነው የምላችሁ፣ ኢትዮጵያን በጣም ነው የሚወዳት። ኢትዮጵያን ስለሚወዳት መሰለኝ የኢትዮጵያ ፕሬዚዳንት እዚህ መጥቶ ለእኛ ለእንትኖች ለኢትዮጵያኖች ቤተክርስቲያን እንዲሰራ መሬት የተሰጠን ማለት ነው። እንዲሁም ደግሞ ብዙዎቹን የቀየረ ነው። ኢትዮጵያን በጣም ነው የሚወዳት። ምንም አይነት ራህሜ የለውም፣ ምንም አይነት ምህረት የለውም ማለት ነው። ይሄን አውቃችሁ ተጠንቀቁ። ዱባይ ውስጥ በተለይ ያላችሁ ዱባይ ውስጥ ተጠንቀቁ። ሰላማችሁ ይብዛልኝ። እንዲሁም ደግሞ እግዚአብሔር አምላክ አገራችንን ሰላም ያደርግልን፣ እኛንም ሰላም ያደርግልን። ሰላማችን አብዝቶ በፍቅር በጤና እንድንኖር ያደርግልን። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። Bye bye።